ይህ አፌቅ ሚዲያ ነው። መርሃ ግብሩ ደግሞ ግዕዝን እንማር የተሰኘ ነው። ግዕዝን ይማሩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችንም ጋር ይሁን። ተወዳጆች የእግዚአብሔር ቤተሰቦች፣ ከዚህ በፊት በአፌቅ ሚዲያ ላይ የሚተላለፉትን መርሃ ግብሮች አሳውቀናችሁ ነበር። በዚያ መሰረት ግዕዝን እንማር የሚለው መርሃ ግብራችን አንዱ ነበረ። እንደ እግዚአብሔር አምላክ መልካምና በጎ ፈቃድ እነሆ ዛሬ ግዕዝን እንማር የሚለው መርሃ ግብራችን አሁን ጀመረ። እንግዲህ በዚህ መርሃ ግብር ላይ የምናገኘው ጥቅም እጅግ ጉልህ ነው። ይህ መርሃ ግብር ወይም ደግሞ ግዕዝን እንማር የሚለው መርሃ ግብራችን ለሁሉም እንዲዳረስ ሁላችንም የበኩላችንን አስተዋጽኦ እናድርግ፣ ኃላፊነታችንንም እንወጣ። ቢያንስ እያንዳንዳችን አፌቅ ሚዲያን ለአምስት ሰዎች share በማድረግና subscribe በማድረግ የበኩላችንን አስተዋጽኦ እናድርግ። ከኛ የሚጠበቀው share ማድረግ፣ subscribe ማድረግ፣ like ማድረግና እንዲሁም ደግሞ comment መስጠት ነው። ስለዚህ ግዕዝን ለመማር ግዕዝን ለማወቅ እነዚህን ነገሮች እናድርግ። ሁሉም ይማር፣ ሁሉም ይወቅ፣ ሁሉም ይረዳ፣ ሁሉም ያንብብ፣ ሁሉም ይናገርበት። ስለዚህ መርሃ ግብራችን ግዕዝን እንማር ነው። ወደ ዋናው ትምህርታችን ከመምጣታችን አስቀድሞ ግዕዝ ማለት ምን ማለት ነው ብለን ልንጠይቅ እንችላለን። እኔ የተወሰኑ እፍታዎችን ብቻ ሰጣችኋለሁ። ምክንያቱም ስለ ግዕዝ ብዙ ተነግሯል፣ ስለ ግዕዝ ብዙ ተብሏል፣ ስለ ግዕዝ ብዙ ቦታ ላይ ተጽፏል፣ ወይም ደግሞ በቅዱሳት መጻሕፍት ላይ እናገኛለን። ነገር ግን ለትምህርታችን መነሻ ይሆን ዘንድ ግዕዝ ማለት ምን ማለት ነው የሚል ጥያቄ ቢነሳ ግዕዝ ማለት አንደኛ ማለት ነው። በሌላ መልኩ ግዕዝ ማለት መጀመሪያ ወይም ደግሞ ቀዳማይ ማለት ነው። ግዕዝ የሚለው ቃል በሌላ መልኩ ደግሞ ነጻነት፣ ባህርይ፣ ግብር፣ የነገድ ስም፣ የሀገር ስም፣ የቋንቋ ስም፣ የፊደል ስም መሆኑን በተለያዩ ቅዱሳት መጻሕፍት ላይ ተጽፎ እናገኛለን። ግዕዝ ማለት ከሁሉ በፊት ቀዳማይ ማለት ነው። አንድም ግዕዝ ማለት ስመ ተጸውዖ ወይም ደግሞ የመጠሪያ ስም፣ የቋንቋ ወገን፣ ልዩ ክፍል ማለት ነው። ስለዚህ ግዕዝ የሚለው ቃል በውስጡ በሚይዛቸው ድምጾች መቀያየር ምክንያት የተለያየ ትርጉም ይኖረዋል ማለት ነው። ስለዚህ ስለ ግዕዝ ብዙ ማለት ይቻላል። እንደ እግዚአብሔር አምላካችን መልካምና በጎ ፈቃድ ወደፊት ስለ ግዕዝ ብዙ ነገሮችን እንላለን፣ ብዙ ነገሮችን እንማማራለን ማለት ነው። ያንን እንድናደርግ ልዑል እግዚአብሔር ሁላችንም ይርዳን። ከዚህ በመቀጠል ወደ ዋናው ትምህርታችን እናልፋለን። የዛሬው ዋናው ትምህርታችን ግዕዝን እንማር የሚል ነው። የተከበራችሁ የእግዚአብሔር ቤተሰቦች፣ እንግዲህ ይህንን ከስር ከመሰረቱ ስለምንነጋገር ስለምንማማር ማስታወሻ ያዙ፣ አጥኑ፣ አንብቡ፣ ጠይቁ። ይሄን ልታደርጉ የግድ ነው። ስለዚህ መነሻ የምናደርገው መሰረተ ግዕዝ የሚለውን ነው። ቃል ለመመስረት ቀድሞ መሰረተ ግዕዝ ያስፈልጋል፣ ወይም ደግሞ ፊደላትን ማወቅ፣ ሆሄያትን መረዳት ያስፈልጋል ማለት ነው። ስለዚህ ፊደላትን እያንዳንዳቸውን ከነዘራቸው እናውቃለን፣ እንለያለን ማለት ነው። ስለዚህ መሰረተ ግዕዝ ብለን ስንጀምር መጀመሪያ ላይ የምናገኘው እንግዲህ አሁን ባለው የአማርኛ የፊደል ገበታ መሰረት ከሀ ጀምረን ማጥናት ወይም ደግሞ መማማር እንጀምራለን ማለት ነው። መጀመሪያ ላይ እንግዲህ በአማርኛ ፊደል ገበታ ላይ የምናገኘው ሀ የሚል ነው። ይሄ ሀ ሀሌታው ሀ ይባላል። ሀሌታው ሀ ይባላል። ወደፊት በሰፊው እንመጣለን። ነገር ግን ስሙንም ጭምር መለያውን እያሳወቅኳችሁ እየነገርኳችሁ ነው የማልፈው። ስለዚህ ሀ ግዕዝ፣ ሁ ካዕብ፣ ሂ ሳልስ፣ ሃ ራብዕ፣ ሄ ሐምስ፣ ህ ሳድስ፣ ሆ ሳብዕ እንላለን። ይህ ማለት ሀ ግዕዝ ማለት ሀ አንደኛ፣ ሁ ሁለተኛ፣ ሂ ሶስተኛ፣ ሃ አራተኛ፣ ሄ አምስተኛ፣ ህ ስድስተኛ፣ ሆ ሰባተኛ ማለታችን ነው። በመቀጠል የምናገኘው ለን ነው። ለ ግዕዝ፣ ሉ ካዕብ፣ ሊ ሳልስ፣ ላ ራብዕ፣ ሌ ሐምስ፣ ል ሳድስ፣ ሎ ሳብዕ። ይህም ለ አንደኛ፣ ሉ ሁለተኛ፣ ሊ ሶስተኛ፣ ላ አራተኛ፣ ሌ አምስተኛ፣ ል ስድስተኛ፣ ሎ ሰባተኛ ማለታችን ነው። በመቀጠል የምናገኘው ደግሞ ሐመሩ ሐ የተሰኘውን ፊደል ነው። የላይኛው ሀሌታው ሀ ይባላል። ይሄኛው ደግሞ ሐመሩ ሐ ይባላል። ሀ ግዕዝ፣ ሁ ካዕብ፣ ሂ ሳልስ፣ ሃ ራብዕ፣ ሄ ሐምስ፣ ህ ሳድስ፣ ሆ ሳብዕ እንላለን። ከሀ ቀጥሎ ደግሞ መን እናገኛለን። መ ግዕዝ፣ ሙ ካዕብ፣ ሚ ሳልስ፣ ማ ራብዕ፣ ሜ ሐምስ፣ ም ሳድስ፣ ሞ ሳብዕ እንላለን ማለት ነው። በመቀጠል የምናገኘው ፊደል ወይም ደግሞ የምንተዋወቀው ፊደል ሰ ይባላል። የትኛው ሰ ካላችሁ ንጉሱ ሰ ይባላል። ሶስት ጣቶች ያሉት ንጉሱ ሰ ይባላል። ለምን ሀሌታ ውሃ ተባለ? ለምን ሐመር ውሃ ተባለ? ለምን ንጉሱ ሰ ተባለ? ለምን ሳቱ ሰ ተባለ? ሌሎቹንም ጨምሮ በሌላ መርሃ ግብር ተመልሰን እንመጣለን። እነዚህን የምናይበት ጊዜ ሌላ ጊዜ ስላለን ማለት ነው። አሁን ግን ስሙን እያስተዋወቅኳችሁ ዘሮቹን እየነገርኳችሁ አልፋለሁ ማለት ነው። ይህ ንጉሱ ሰ ይባላል። ሰ ግዕዝ፣ ሱ ካዕብ፣ ሲ ሳልስ፣ ሳ ራብዕ፣ ሴ ሐምስ፣ ስ ሳድስ፣ ሶ ሳብዕ እንላለን። ይህም ሰ አንደኛ፣ ሱ ሁለተኛ፣ ሲ አራተኛ ሶስተኛ፣ ሳ አራተኛ፣ ሴ አምስተኛ፣ ስ ስድስተኛ፣ ሶ ሰባተኛ ማለታችን ነው። ከዚህ በመቀጠል የምናገኘው ረን ነው። ረ ግዕዝ፣ ሩ ካዕብ፣ ሪ ሳልስ፣ ራ ራብዕ፣ ሬ ሐምስ፣ ር ሳድስ፣ ሮ ሳብዕ። በመቀጠል ደግሞ ሰን እናገኛለን። ይሄኛው ሰ እሳቱ ሰ ይባላል። ሰ ግዕዝ፣ ሱ ካዕብ፣ ሲ ሳልስ፣ ሳ ራብዕ፣ ሴ ሐምስ፣ ስ ሳድስ፣ ሶ ሳብዕ። ሌላኛዋ ፊደል ደግሞ ከሰ ተወስዳ የተሰራች ስትሆን እሷ ደግሞ ሸ ትባላለች። ሸ ግዕዝ፣ ሹ ካዕብ፣ ሺ ሳልስ፣ ሻ ራብዕ፣ ሼ ሐምስ፣ ሽ ሳድስ፣ ሾ ሳብዕ እንላታለን ማለት ነው። ከነዚህ በመቀጠል የምናውቃቸው ፊደላት ደግሞ ቀ፣ በ፣ ተ፣ ቸ የሚባሉ ናቸው። ቀ ግዕዝ፣ ቁ ካዕብ፣ ቂ ሳልስ፣ ቃ ራብዕ፣ ቄ ሐምስ፣ ቅ ሳድስ፣ ቆ ሳብዕ። በመቀጠል በን እናገኛለን። በ ግዕዝ፣ ቡ ካዕብ፣ ቢ ሳልስ፣ ባ ራብዕ፣ ቤ ሐምስ፣ ብ ሳድስ፣ ቦ ሳብዕ። በመቀጠል ተን እናገኛለን። ተ ግዕዝ፣ ቱ ካዕብ፣ ቲ ሳልስ፣ ታ ራብዕ፣ ቴ ሐምስ፣ ት ሳድስ፣ ቶ ሳብዕ። የመጨረሻው ቸ ነው። ከተ ተወስዶ የተሰራ ሲሆን ቸ የሚል ድምፅ አለው። ቸ ግዕዝ፣ ቹ ካዕብ፣ ቺ ሳልስ፣ ቻ ራብዕ፣ ቼ ሐምስ፣ ች ሳድስ፣ ቾ ሳብዕ ይሰኛል ማለት ነው። በመጨረሻ ላይ የምናገኛቸው ፊደሎች ወይም ደግሞ ለዛሬው የትምህርታችን ክፍለ ጊዜ ማብቂያ የሚሆኑት አራት ፊደላትን እናይና ትምህርታችንን በዚህ እንቋጫለን። ነ ግዕዝ፣ ኑ ካዕብ፣ ኒ ሳልስ፣ ና ራብዕ፣ ኔ ሐምስ፣ ን ሳድስ፣ ኖ ሳብዕ። ከነ የተሰራው ደግሞ ኘ የተሰኘ ፊደል ነው። ስለዚህ ኘ ግዕዝ፣ ኙ ካዕብ፣ ኚ ሳልስ፣ ኛ ራብዕ፣ ኜ ሐምስ፣ ኝ ሳድስ፣ ኞ ሳብዕ። ሌላኛው የምናገኘው እዚህ ጋር ሀ ነው። ከላይ ሀሌታው ሀ፣ ሐመሩ ሐ ብለን ተምረናል ወይም ደግሞ አይተናል። እዚህ ጋር የምናገኘው ደግሞ ሀ ብዙሃኑ ሀ ይባላል ወይም ደግሞ ህብስቱ ሀ በመባልም ይታወቃል። ሀ ግዕዝ፣ ሁ ካዕብ፣ ሂ ሳልስ፣ ሃ ራብዕ፣ ሄ ሐምስ፣ ህ ሳድስ፣ ሆ ሳብዕ ይባላል። በመቀጠል የምናገኘው አ ነው። ሁለት አይነት አዎች አሉ። ይሄኛው አ አልፋው አ ይባላል። እንዲሁም ደግሞ ዝርዝሩ አ በመባልም ይታወቃል። ስለዚህ አልፋው አን እንተዋወቃለን። አ ግዕዝ፣ ኡ ካዕብ፣ ኢ ሳልስ፣ አ ራብዕ፣ ኤ ሐምስ፣ እ ሳድስ፣ ኦ ሳብዕ እንላለን ማለት ነው። በሌላ አነጋገር አ አንደኛ፣ ኡ ሁለተኛ፣ ኢ ሶስተኛ፣ አ አራተኛ፣ ኤ አምስተኛ፣ እ ስድስተኛ፣ ኦ ሰባተኛ ማለታችን ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ ግዕዝን እንማር መርሃ ግብራችን የመጀመሪያው ክፍለ ጊዜያችን በዚህ ላይ እናበቃለን ማለት ነው። ስለዚህ የመጀመሪያው ትምህርታችን እንግዲህ ከፊደላት ጋር መተዋወቅ ነው። ፊደላቱን እያንዳንዳቸውን ከነቅርጻቸው፣ ከነመልካቸው፣ ከነማንነታቸውና ከነዘራቸው ለይተን ልናውቅ ያስፈልጋል። ማስታወሻ ሊኖረን ያስፈልጋል። ማስታወሻ ይዘን እነዚህን የተማርናቸውን በደንብ ካጠናናቸው ቃላት ወደ መመስረት ወይም ደግሞ ቃላት ስንመሰርት አይከብደንም ማለት ነው። ስለዚህ አማርኛውንም ግዕዙንም እንለያለን። የአማርኛ ፊደላት እነማን ናቸው፣ እንዲሁም ደግሞ የግዕዝ ፊደላት እነማን ናቸው የሚሉትንም በሌላ መርሃ ግብር ተመልሰን እንመጣለን ማለት ነው። ስለዚህ የመጀመሪያው መርሃ ግብራችን እንግዲህ ፊደላትን ጠንቅቆ ማወቅ ስለሆነ ሁላችሁም ጠንቅቃችሁ ልታውቁ ይገባል ማለት ነው። መልእክታችን ይሄ መርሃ ግብር ለሁሉም እንዲዳረስ share እናድርግ። ለሁሉም እንዲዳረስ በየማህበራቱ በተለያዩ ሚዲያዎች ላይ share እያደረግን ሁሉም እንዲማርና ሁሉም እንዲያውቅ የበኩላችንን አስተዋጽኦ እናድርግ ማለት ነው። ስለዚህ ይህን እንደምታደርጉ ተስፋ አደርጋለሁኝ። የሰው ልጅ መጨረሻው ሲያምር ነውና መልካሙ የሁላችንንም ፍጻሜያችንን ያሳምርልን። የእግዚአብሔር ቸርነት፣ የድንግል ማርያም ምልጃና ጸሎት፣ የአባቶቻችን በረከት ከሁላችንም ጋር ይሁን።